በሕይወትሽ ሁሉ አመስጋኝ ሁኚ። በማጣት በማግኘትሽ አመስግኝ። ስታመሰግኝ ከምታስቢው በላይ ይጨመርልሻል። በዚሁ አጋጣሚ የጻፍኩትን መጽሐፍ ቁም ነገር አለው ብለሽ ስላነበብሽልኝ እጅግ እጅግ አመሰግናለሁ እያለ ጸሐፊው የጽሑፍ ጉዞውን ይጀምራል። አዎ፣ ይህ ለአንቺ ለእንስቷ ብቻ የተላለፈ ውድ መልእክት ነው። ውዷ እህቴ፣ አሁን ጆሮሽንም ልብሽንም ክፈችና ከልብ አድምጪኝ። ይህንን ለአንቺ በሚገርም ሁኔታ የተዘጋጀውን መልእክት የያዘውን መጽሐፍ መጨረሻ ላይ ጠቁምሻለሁ። ከእጅሽ እንደምታስገቢውም ሙሉ እምነቴ ነው። አሁን የተላከልሽን ድንቅ መልእክት ወደ ማስተላለፍ ልግባ። ልዩነትሽ ውበትሽ ነው ይላል። ልዩነትሽ ውበትሽ ነው። በሕይወትሽ ደስታን ከፈለግሽ ራስሽን ከሌሎች ጋር አታነጻጽሪ። በመልክሽ፣ በስራሽ፣ በደሞዝሽ፣ በትዳርሽ፣ በአካልሽ፣ በቤተሰብሽ፣ በስኬትሽ፣ በአገርሽ፣ በጤናሽ፣ በእውቀትሽ፣ በደረጃሽ፣ በቁንጅናሽ ያሉብሽን ግድፈቶች ብቻ እያየሽ ራስሽን ከሌሎች ጋር የምታወዳድሪ ከሆነ ደስታ እየራቀችሽ ትሄዳለች። ምንም አይነት ሰው ሁኚ፣ አንቺ የፈጣሪ ልጅ ነሽ። ፈጣሪ ደግሞ አንቺን ለቁጥር ማሟያ ብሎ አልፈጠረሽም። በአእምሮሽ ውስጥ ዓለም ላይ በምትኖሪበት ጊዜና ዘመን ሁሉ አሸንፈሽ ልትኖሪ የምትችይበት ዕውቀት፣ አቅም፣ ስጦታ፣ ጥበብ፣ ችሎታንና ክህሎትን ሁሉ ውስጥሽ አካቶ ነው የፈጠረሽ። በሰውነትሽ ላይ ያለሽን እንከን ሳይሆን ውስጥሽ የተቀመጠውን ውበት ፈልጊ። አብዛኛውን ጊዜ ሰዎች የሌሎችን ሰዎች ውጫዊ ማንነት በማየት ብቻ ውስጣቸው ያለውን መልካምና ውድ ሀብት ሳያዩት ይቀራል። አንቺ ግን እንደነሱ ደካማ ሆነሽ ያለሽን ጥሪት አታባክኝ። ያለሽ መልክ ውብ ነው። ስራሽን መውደድና ደመወዝሽን ማሳደግ ትችያለሽ። ትዳርሽንም አክብሪውና መልካም ሚስት ሆነሽ ለሌሎች ምሳሌ ትሆኛለሽ። አካልሽንም ውደጅና ሌሎች አንቺን እንዲያከብሩሽ ማድረግ ትችያለሽ። አንዳንድ ጊዜ በዙሪያሽ ያሉ ሰዎችን ካስተዋልሽ የሰሩትን ነገር ወይም ያላቸውን ተክለ ቁመና ወይም ውበት ሌሎች እንዲወዱላቸውና እንዲያደንቁላቸው ይፈልጋል። ሌሎችንም ለመማረክ ብለው ከመስታወት ፊት ቆመው ሲቆነጃጁ ረጅሙን ጊዜያቸውን ያባክኑታል። ግን ራሳቸውን ጠጋ ብለሽ ስለ ራሳቸው ብትጠይቂያቸው የሚነግሩሽ ሁሉ ጉድለታቸውንና ችግራቸውን ብቻ ነው። ያ ደግሞ በራሳቸው ስለማይተማመኑ ሌሎች ለነሱ ጥሩ አመለካከት እንዳይኖራቸው ያደርጋቸዋል። ከፊታቸው ላይ ያደረጉት ጭንብል ሲገለጥ ሌላ ማንነት ይይዛሉ። ነፍስሽ በአካልሽ ውስጥ ትኖራለች። ነፍስሽ ደግሞ ወደዚች ዓለም የተላከችበት ትልቅ ዓላማ አለ። ያንን ትልቅ የነፍስሽ ጥሪ ባልባሌ ምክንያቶች ተተብትበሽ ሳትፈጽሚ እንዳትመለሽ። ነፍስሽ ከተቀመጠችበት የሥጋዊ ቤት ቁንጅናና ማማር ይልቅ ወደ ምድር የመጣችበት ዓላማ የሚበልጥ መሆኑን አትዘንጊ። ዛሬ እንዴት ደስ እንዳለኝ ለምን መሰለሽ? አንድ ቆንጆ በራሷ የምትተማመን፣ ራሷን የምትወድ፣ ከላይ የተሰጣትን አካላዊ ሁኔታ ሁሉ አሜን ብላና ወዳ የተቀበለች፣ እሷ ራሷ ዓለም ላይ ለውጥ ማምጣት እንደምትችል ያመነች፣ ራሷን ከሌሎች የማታነጻጽር፣ ከራሷ አልፋ ለሌሎችም የምትተርፍ መሆኗን ያወቀች ሰው፣ እንዲሁም ልዩነቷ ውበቷ፣ ልዩነቷ ኩራቷ፣ ልዩነቷ የእሷ ብቻ መሆኑን ያወቀች ሰው ይህንን መልእክት እያነበብሽ ስለሆነ በጣም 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 ደስ ብሎኛል። ደስተኛ ሆነሽ ተፈጥረሻል። ደስተኛ ሆነሽ ኖረሽ ደስተኛ ሆነሽ እለፊ። ያኔ ለቀጣዩ ትውልድ ደስታን ታወርሻለሽ። አንቺ ይህንን እያነበብሽ ያለሽ፣ አዎ አንቺ ውብ ነሽ። አንቺ ውስጥ ካንቺ አልፎ ለዓለም ሁሉ የሚተርፍ ሀብትን ይዘሽ ተፈጥረሻል። አንቺ በውስጥሽ ዓለም የምትፈልጋቸው የዓለም እንቆቅልሾችን ሁሉ መልስ የያዘ ቁልፍ ይዘሽ ተፈጥረሻል። ውስጥሽን ማየት ስትጀምሪና ውስጥሽ ያለውን ፍሬ ለዓለም መዝራት ስትጀምሪ ያኔ ደስተኛ ትሆኛለሽ። የደስታ ትልቁ ሚስጥር ማስገባት ብቻ ሳይሆን ማስወጣትም ነው። ማግኘት ብቻ ሳይሆን ማካፈልም ነው። የራስ ማድረግ ብቻ ሳይሆን መስጠትም ነው። መያዝ ብቻ ሳይሆን መልቀቅም ነው። መሰብሰብ ብቻ ሳይሆን መዝራትም ነው። ማሰር ብቻ ሳይሆን መፍታትም ነው። መረዳት ብቻም ሳይሆን መርዳትም ነው። መደጎም ብቻ ሳይሆን መደጎምም ነው። መፈቀር ብቻም ሳይሆን ማፍቀርም ነው። ይህንን ሁሉ ማድረግ እንድትችይ ዛሬውኑ ራስሽን መውደድ፣ ማፍቀርና ማክበር ጀምሪ። የአንቺ እውነተኛ ማንነት የተሰራው በፍቅር ነው። ፍቅር አይዋሽም። ፍቅር አይታበይም። ፍቅር አይጠራጠርም። ፍቅር አይዘገይም። ፍቅር አይገረምም። ፍቅር አይሸነፍም። ፍቅር አይሰበርም። ፍቅር አይረክስም። ፍቅር አይወላውልም። ፍቅር አይብረከረክም። ፍቅር አይመጻደቅም። ፍቅር አይታወርም። ፍቅር ደግነት ነው። ፍቅር ቅንነት ነው። ፍቅር እውነት ነው። እውነት ደግሞ አንቺ ነሽ። አንቺ በፍቅር ታስበሽ በፍቅር የታነጽሽ ፍቅር ነሽ። አንቺ ውብ፣ አሁንም ጽሑፌን በማንበብሽ ኮራሁ። መጽሐፌ በሚያምሩት እጆችሽ ስለተያዙ ከልቤ ተደሰትኩ። የመጽሐፌ እያንዳንዱ ገጾች በሚያምሩት ጣቶችሽ ምላስሽን እያስነካሽ አርጥበሽ ስለገለጽሻቸው በሐሴት ተዋጥኩኝ። ምክንያቱም አንቺ ውብ ነሽ። አንቺ ልዩነቴ ውበቴ ነው ብለሽ ስላመንሽ አንቺ አንቺን ራስሽን ሆነሻል። Wow! እንዴት ታምሪያለሽ! እንዴትስ የተዋብሽ ማራኪ ነሽ! የአንቺ ውበት ከላይ የሚታየው ሰውነትሽ ብቻ ሳይሆን የማይታየው የውስጥ ስጦታሽም ጭምር ነው። በውስጥሽ አብሮሽ በተፈጠረው ልዩ ቁንጅናሽ ዓለምን ማርኪበት፣ ዓለምን አስደስችበት። ዘመንሽ ሁሉ ራስሽን የማወቅ፣ ራስሽን የመሆንና ያለሽንም ሁሉ የመስጠት የተባረከ ሕይወት ይሁንልሽ ብሎ ላንቺ የላከውን መልእክት ያጠናቅቃል። ውድ እህቴ፣ ይህ አንቺ የተወደስሽበት፣ የተመሰገንሽበት፣ አቅምሽን እንድታውቂበት መልእክት የተላለፈበት መጽሐፍ የወንድማችን የብሩክ የሺጥላ የኔ ስጦታ የተሰኘው መጽሐፍ ነው። ውድ እህቴ፣ በእውነት በእውነት መጽሐፉን እጅሽ ብታስገቢ ብዙ ራስሽን የምታነሽበት፣ ራስሽን የምትገነቢበት፣ ራስሽን የምታበረታችበት፣ የራስሽን የውስጥ ማንነት በደንብ የምታውቂበት ብዙ ሚስጥራትን ታገኝበታለሽ የሚል መልእክት አለኝ። ድጋሜ ልንገርሽ፣ መጽሐፉ የወንድማችን የብሩክ የሺጥላ፣ የመጽሐፉ ርዕስ የኔ ስጦታ ይላል።
አይድቲዩብ excel yourself each day። በየቀኑ ራስዎን ይብለጡ፣ ራስዎን ያሸንፉ።